ካብሬክ በተኛው ፎቶ የምታነሳኝ መቼስ ስለምትወደኝ አይደለም።
ምን አለ መሰለሽ፣ ልጉዳሽ ፈልጌ አይደለም፣ ያው ለማስተማመኛ ነው።
ተው እባክህ፣ እኔ እኮ ይህንን ባደርግ ትዳሬን ባተርፍ ብዬ ነው። አንተ ግን
ትዳርሽን ትወጂዋለሽ?
ጉድ በል ማህሌት ተዋረደች። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ኦርቶዶክስ ቤተሰቦች ሰላም ለእናንተ ይሁን። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም በትህትና subscribe አድርጉኝ ሀባይቦች እላለሁኝ። ክፍል 11 ምሳሌ ተለቋል። ምሳሌ የደረሰች ማህሌት ምን አጋጠማት? አብራችሁኝ ቆዩ፣ በትንታኔ ነግራችኋለሁኝ። እንግዲህ ማለት ነው ማህሌት ያሴረችው ሴራ ምንም ሊሳካላት አልቻለም። አንዳንድ ጊዜ አይጣል በሉ፣ ያሰብነው ሁሉ የማይሳካው ምናልባት አንዳንድ የደግ ልቦች አላህ እየሰማቸው ሊሆን ይችላል ብዬ አስባለሁ ማለት ነው። እንግዲህ ማህሌት የክፋት ጥጓን እያሳየች እና ብሩኬንና ልጁን ለመለያየት ልጁን ሙታበት እንዲሰቃይ የምትፈልገው ማህሌት እንግዲህ ምንም ሊሳካላት አልቻለም። እንግዲህ እህቷም ብትሆንም ማህሌት እህቴ በቃ እች ልጅ መገላገል አለብሽ፣ አንዴ መርዝ አድርጌ፣ አንዴ ይሄን አድርጌ፣ አንዴ ያሳግቻት፣ አንዴ እንደዛ አድርጊያት እያለ የምትላት እንግዲህ እህቷ፣ ነገር ግን ምንም ልትረዳት አልቻለችም። አሁን በቃ አጣብቂኝ ውስጥ ገብታለች። እንዴት ማለት ትችላላችሁ? ማህሌት እንግዲህ በመርዝ ብላ አልሞትላት አለች። ምንም ማደረገች አልሞት ስትላት አሳግታታለች። ከታገተች እንግዲህ አንድ ቀን እኳ አላደረችም ማለት ነው። ልጅቱም ነቄ ስለሆነች ፈጣሪም ከእሷ ጋር ስለሆነ እንግዲህ ልትገኝ ይችላለች። ከዛም አባቷ ብሩክ እንግዲህ የትም ይሁን የትም አገኛታለሁ ብሎ ሂዷል ማለት ነው። ግን ያገኛታል። በቃ ያገታት ልጅም ቢሆን ብር ከጨመርሽኝ ጨምሪኝ፣ ካልሆነ እኔ ቦታ አልቀይርም፣ ስለዚህ አዋርድሻለሁኝ። አንቺ ግን ምኗን ሲላት ምኗም ልሁን ስለ እኔ ያገባህ ምን ብትልህም እንዳሰማት እና ልጅ ብትሆን አጋታተልህ ነበር አለችው ማለት ነው። እና እንግዲህ ልጅቱን ምንም ጥቃት ሊያደርስባት ያልፈለገው ያገታት ልጅ እኛ የምንፈልገው ብር ስለሆነ አንቺንም ሆነ አባትሽም ልንጎዳሽ አንፈልግም። ስለዚህ እኛ የምንፈልገው ብር ብቻ ነው። ምሳሌ አርፈሽ ተቀመጭ፣ ምሳሌ ነው አደለ ስምሽ አላት። ማን ነገረ ስሜን አለችው ማለት ነው። ከዛም በኋላ እንግዲህ አይታችኋል፣ ቅድስትና ብሩክ እንግዲህ እየፈለጓት ነው ያሉት። በቅርብ ቀን ያገኟታል ማለት ነው። ከዛም እንግዲህ ምሳሌ እንግዲህ ፍቅረኛዋን ማለት ነው። ፍቅረኛዋን እንግዲህ የባሏን ጓደኛ ማለት ነው። የባሏን ጓደኛ እንግዲህ እቤት ድረስ ጠርታው ብር እንዳበድራትና ልጅቱ እንዳትወጣ ሌላ ቦታ እንዲቀይሯት ፈልጋ ነበረ ማለት ነው። ነገር ግን ሊሳካላት አልቻለም። ከዛም ሞገስ መጣህ፣ እንዴት ነሽ? ደህና ነሽ? ደህና ነኝ ሞገስ፣ ከልብ አመሰግናለሁ ብሩን ስለሰጠኸኝ አለችው። ግን ማለት ብሩን ለምን እንደምታዊ ማወቅ እፈልጋለሁ አላት። አይ ስለ ብሩ የት እንደማውለው ምን አስጠይቀህ ምን አገባህ አለችው። አይ ምናልባች ብሬ ለምን እንደሚውል ማወቅ ግዴታ ስላለብኝ ነው አላት። አይ አንዴ ካንተ እጅ ከወጣ እኮ ብሩ ያንተ አይደለም አይደለ? ስለዚህ ለምን የሚዋል አያገባህም አለችው። እንግዲህ ምላሳ ማለት ነው። ከዛም እንግዲህ አጤኗታል። ስለ አጤናትና ለነገሩ ለምንም ይዋል እና አሁን ምሳሌ ብትሞትና የብሩክ ልጅ ብትሞት አንቺ ደህና እንደምትኖሪ አምናለሁ አላት። እና ለምን ይመስልሃል ይህ ሁሉ ዋጋ ብከፍለው? እኔ እንኳን በትዳር ውስጥ አይደለም ብቻዬን ብኖር ድሃ ሁኜ መኖር አልፈልግም። ስለዚህ ድህነትን ስለማልወድ እንደምንም ብዬ በቃ ሀብታም መሆን አለብኝ አለች ማለት ነው። ከዛም በጣም ታዘባት። እረዳሻለሁ እረዳሻለሁ፣ ነገር ግን አኩርፈሽኛል እንዴ አላት። እንግዲህ ሞገስ አይ ለምን አላኮርፍህም? እና እኔ እንደዛ ወድጄና ፈቅጄ አብሬህ ባደርኩበት ሰዓት ፎቶ ታነሳኛለህ ወይንም ቪዲዮ ታነሳኛለህ ብዬ አስቤያለሁኝ አለችው። አይ ለመተማመኛ ነው፣ ለሌላ ነገር ልጎዳሽ ወይንም ለሌላ ነገር አይደለም፣ ለሌላ ነገር አይደለም እንደዚህ ያደረግኩሽ። ስለዚህ በቃ ምንም ማለት አይደለም አላት። ግን ገጠመ የስልክ ጠራ። ይቅርታ አንዴ ስልክ ላንሳ ሞገስ ፍቀድልኝ አለችው። ችግር የለም አላት። ከዛ ተነስታ ወደ ሆነ ሽንት ቤት ይሁን ገባች። ከዛም ያገታት ልጅ ነበር ምሳሌን የደወለላት። አይ ሰውየው ተከታትሎኛል፣ ያለሁበት ቦታ ሳይመጣ አይቀርም። ስልኩን ለጓደኛ የነበርና የሰጠሁት አንተ ኪስ ላይ ነው የጣልኩ የሰጠንህ፣ አንተ ኪስ ላይ አስገብቼልህ ነበር ብሎ አለኝ ጓደኛዬ። ነገር ግን ስልኩ የለም፣ የት እንዳለም አላውቅም። ስለዚህ አባቷ እየመጣ ነው፣ ምን ይደረግ አላት። እንግዲያስ አያገባኝም እዛው እንደገባበት ተወጣ አለችውና ድርግም አርጋ ዘጋችበት ስልኩን። ነገር ግን ማህሌት ልታመልጥ አልቻለችም። ፊት ለፊቷ ድቅን ያለው እንግዲህ ሞገስ የባሏ ጓደኛ አጠገቧ ሆኖ እያዳመጣት ነበር። ልጅቱን እንዳሳገተቻትና የእሱ ብር የተበደረችው ለዛ እንደሆነ ገባው ማለት ነው። ከዛ በቃ ደነገጠች። ሚስጥሯ እንደታወቀባት ነቃች ማለት ነው። መጀመሪያ ብሩክም ቢሆን ልጁን ቀጥታ ሲያገኛት ልጁ የሆነ አደጋ ላይ ያደርስበት ይችላል፣ ግን ማህሌት መሆኗን ይረዳል ብዬ አስባለሁ ማለት ነው። ከዛ ካወቀ በኋላ ምን እንደሚያደርጋትና በህይወት እንዳትኖር እንደሚያደርጋት አስባለሁ። ስለዛም በጣም ነው ያዘንኩት። ምክንያቱም አንዳንድ ጊዜ ጣፍጦ የጣፈጠ እየበላን እና ያማረ እየለበስን መኖር ተቸግረናል ማለት ነው። እኔ በቃ የተረዳሁት ያንን ነው። ለምን ብትሉኝ እንግዲህ ማህሌት ምንም የጎደለባት ነገር የለም። አደላ ቆያ ኖራት ነው፣ ሁሉም ነገር አላት። እቺ ሚስኪን እናቷ የሞተችባት ልጅ ምን አለ ታክማ ብትድን፣ ምን አለ ምን ነው ንብረቱ ባይሸጥ ብላ የአባቷ ንብረትና የእናቷ ንብረት የነበረውን ለመውረስ ተቀናቀነቻት። ይሄ ራሱ በጣም ያሳፍራል። እና ለአንዳንድ እናቶችና አባቶች እናትያ ሆነው እና አባትያ ሆነው ለሚያሳድጉ ሰዎች በጣም ከባድ ነው። ምክንያቱም ልጆች አይምሮ ላይ የሚሳለው ነገር በጣም መጥፎ ስለሆነ፣ ስለዚህ ይሄ ነገር ነገሮች ቢስተካከሉ ብዬ አስባለሁኝ። ምክንያቱም ብዙ እናትና አባቶች አባትያ ከአባትነት የበለጠ እናትያ ከእናት የበለጠ አድርገው ያሳደጉ ነፍ ነፍ እናትና አባቶች አሉ። ሀዲያ የነዛን ልቦች እንዴት እንሰብራቸዋለን? እኔ የተረዳሁት ከማህሌት ያንን ነው። ክፉ እናትያ ሆና መስራቷ ትንሽ ከባድ ይመስለኛል እና እንደው ትንሽ አስተያየት ቢደረግበት እላለሁኝ። እና ውድና የተከበራችሁ የቻናል ቤተሰቦች እናንተ እንዴት አያችሁት? እኔ ግን በጣም ነው የገረመኝ ማለት ነው። ማህሌት በዚህ ያክል ጨካኝ ሆና በብሯ ሰውን አሽከረክራለሁ፣ በባሏ ብር ሰውን አሽከረክራለሁ ብላ እራሷን የሸጠ የምትገኘው፣ ከዛም አልፎ ከጓደኛው ጋራ ከብር ጓደኛ ጋራ ከሞገስ ጋራ እየተጋደመች ፈርጥ የተያዘባት ሴት ናት። በጣም ነው የምታስጠላው። ለትዳሯም ታማኝ አይደለችም፣ ለማንም ታማኝ አይደለችም። ብቻ እሷ ይመቻት እንጂ ሌላውስ ነገር አያሳስባትም። ይሄ ነገር ግን በጣም ነው የሚያስጠላው። ለምን ብትሉኝ ከእሷ አሁን ምን እንማራለን? ምንም አንማርም። ነገር ግን ስለ ጀግና አባት ስለ ብሩክ ማየት እንችላለን። እናቷ ሙት አባት በእናት ፍቅር የተሰቃየችው ምሳሌ እናት ትሆነኛለህ አባዬ እያለች በተቅለሰለሰው ድምጿ አባቷን ስትጠይቅ እንሰማታለን። ምን ያህል እናት እንዲራባት፣ ምን ያህል የእናት ፍቅር እንዲያጣች የምታሳይ ልጅ ናት። ምክንያቱም እናት ሁሉ ነገር ናት። ብትበሉም ባትበልም በቅፏ እንኳ ስትገቡ ሁሉ ነገር ትረሱታላችሁ። እኔ የተማርኩት ያን ነገር ነው። እንግዲህ ምሳሌ ከታገተችበት ልትወጣ የተወሰነ ደቂቃ ነው የቀራት። ከዛም በሩ ኩኩኩ አለ። አባዬ አባዬ አለች። ዝም በይ ብዬሻለሁ አትጩሂ አላት። በጣም ነው የተጨነቀው ያገታት ልጅ። በጣም ነው የሚገርመው። ልጅቷ በጣም ነቄ ስለሆነች እና ጠንካራ ስለሆነች ልተርፍ ነው። ደግሞ ያተረፋትን ፈጣሪ ነው። ስለዚህ እኛ ያሰብነው ሳይሆን ፈጣሪ ያለው ነው የሚሆነው ማለት ነው። ብሩኬ ከምር ምርጥ አባት ነው። ጀግና አባት ነው። አዎ እናትንም አባትንም ወክሎ ልጁን በፍቅር የሚያሳድገው አባት ደግሞ ከቅድስት ጋር ተጣምሮ ምርጥ እናት ትሆንላታለች ብዬ ተስፋ አደርጋለሁ። ነገር ግን የማህሌት መጨረሻ መቼ ነው? ማህሌት በህይወት እያለች እና አብራቸው እያለች መቼም ቢሆን ሰላም አያገኙም። አዎ መሆን ያለበት ማህሌት መወገድ አለባት፣ ወይንም ማባረር አለባት፣ ወይንም መታሰር አለባት እንጂ አብራቸው መኖር የለባትም። ከኖረች ህይወታቸውን ሁሉንም ታበላሸው እያየናት ስለሆነ ማለት ነው። በጣም አስከፊና ጨካኝ ሴት ናት። ማንም እሷን አይመስልም። እና እችን ሴትዮ እንደዚሁም እህቷንም ቢሆን አሳልፋ ልሸጣት ያለች ሴትዮ ማንም አምኗት አብራ ሊሆን አይችልም። እህቷ ጋር ከዛም ተገናኙ። እሺ እንዴት ነሽ? እንዴት ነው ከሞገስ ጋር የሆነ ነገር ጀምረሻል እንዴ አለቻት። አራ አይደለም፣ እኔ ከእሱ ጋር እንዴት ምንም ነገር የጀመርኩት ነገር የለም እህቴ። እና እንዴት እንደዛ ብለሽ ልጠይቅኝ ቻልሻል? አይ እንደ የሆነ ነገር በቃ የጀመራችሁ መስሎኝ አለቻት ማለት ነው። እንግዲህ ማህሌት እህቷን ቪዲዮውን እንዳይልክባት እህቷን አሳልፋ ለሱ ልትሰጣት እንደሆነ የታወቀ ነው።
አዎ አስክሬም ቢሆን ይዤልህ እመጣለሁ። ስለዚህ አይቤን ደብቅልኝ፣ እኔ አምኔህ ነው የወጣሁልህ ስትለው ነበር ማለት ነው። እሰቡ እሷም ተግማምታ እህቷንም አሳልፋ ለመስጠት የጣረች ሴት ናት። በጣም ነው የሚያሳፍረው። እንደዚህ ያለ ነገር ለትውልዱ የሚበጅም ባይሆንም አስተማሪ ነው ብዬ አስባለሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ማድረግ አበረታቱኝ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።